ሰባት እንግዲህ ሁላችንም በህይወታችን ውስጥ መቼስ ከነዚህ መካከል ብዙዎቻችን ሰባቱንም ጥያቄ ለህይወታችን ራሳችንን ጠይቀን የምናውቅበት ጊዜ አለ ብዬ አስባለሁ። እነዚህን ሰባቱን ለየብቻ እስኪ እየነጣጠልን እንዳልከው ዶክተር እንመለከታቸዋለን። የመጀመሪያው የሚሆነው እንግዲህ what፣ ምን የሚለው ነው እና እስኪ ከሱ እንነሳ። ምን በህይወት ውስጥ?
አሁን ሁሉን የሚችል አምላክ ተገልጦ አንቺን "ጵኒኤል፣ ምን ትፈልጊያለሽ? ምን ላድርግልሽ?" ቢልሽ መልሱ አለሽ? ተዘጋጅተሻል?
አዎ።
አለሽ?
አለኝ።
በጣም ጥሩ። ካለ አልጠይቅሽም እንደምትጠይቂ፣ ግን ምንድን ነው የምፈልገው በዚህ ምድር ላይ ብለን መጠየቅ አለብን እና ready መሆን አለብን። ምንድን ነው የምፈልገው? ምን ማድረግ ነው የምፈልገው ብለን እንጠይቃለን። አሜሪካኖቹ ሰላም ሲሉ "What's up" ይላሉ። What's happening ለማለት ነው። ምን እየሆነ ነው ማለታቸው ነው። ከዛ ምንም አዲስ ነገር ከሌለ nothing much ትያቸዋለሽ። እና ምንድን ነው የምፈልገው? ይሄ በጣም በህይወታችን ወሳኝ ጥያቄ ነው። አሁን በድንገት ጠየኩሽ፣ አንቺ አለኝ አልሽ፣ ግን ከባድ ጥያቄ ነው። ምንድን ነው የምትፈልገው በዚህ ዓለም ላይ ስትኖር ምንድን ነው የምትፈልገው ተብሎ መጠየቅ በጣም ከባድ ጥያቄ ነው። እኔ አንድ ባለሀብት፣ ማለት በጣም ትልቅ ባለሀብት ናቸው፣ ግን አይታወቁም። ኢትዮጵያ ውስጥ አይታወቁም። እሳቸውም ደግሞ ራሳቸውን በጣም simple አድርገው ነው የሚኖሩት። ይመጣሉ እዚህ ሀገር፣ ግን እንዲታወቁ አይፈልጉም። ግን ኢትዮጵያ ውስጥ ካሉ top ከሚባሉ ባለሀብቶች ተርታ ናቸው። አንድ ሀገር አይደለም፣ ኢትዮጵያ ውስጥ ብቻ አይደለም ሀብት ያላቸው፣ የተለያዩ ሀገሮች አላቸው። እና በጣም መልካም ሰው፣ በጣም ጨዋ ሰው፣ በጣም ደግ ሰው ናቸው ሰውየው። እና ለእኔ ተዋወቅን። በአንዳንድ በልጆች ጉዳይ ልጆቻቸውን counsel አረኩ ምናምን እና ባልጠበኩት ቀን "ዶክተር፣ ምን እንዳደርግልህ ትፈልጋለህ?" አሉ። ምን ልበላቸው? አልጠበኩትም፣ ጥያቄውን አልጠበኩትም። እኚህ በጣም ትልቅ ባለሀብት ናቸው። ምን ልበላቸው? አሁን ready አልነበርኩም። አየሽ፣ አሁን ምንድን ነው የምትፈልገው ማለት ሊያረጉት እኮ ነው። የምፈልገውን ነገር ሊያረጉት ነው። ቤት ብላቸው ቤት ሊሰጡኝ ነው። ይሄን መኪና ግዙ ብላቸው መኪና ሊገዙ ነው። ግን ምን ትፈልጋለህ አሉኝ። Ready አልነበርኩም። አላውቅም አልኳቸው። እኔ አላውቅም አልኳቸው። ከዛ እርሶ አንተ ነው ብላቸው፣ ግን እዚህ ለሚዲያው ነው። እኔ እርሶ የፈለጉትን ያድርጉ፣ እኔ አላውቅም አልኳቸው። ከባድ ጥያቄ ነው። ቀላል ይመስላል። ምን ትፈልጊያለሽ መባል፣ ምን ላድርግልሽ መባል ከባድ ጥያቄ ነው። ንጉሥ ሰለሞን ከነገሰ በኋላ ወጣት ነበረ። ከነገሰ ከትንሽ ጊዜ በኋላ ሁሉንም የሚችል አምላክ ተገለጠለት እና ምን እንድሰጥህ ለምን አለው። ማለት ምን ትፈልጋለህ አለው። የምትፈልገውን ጠይቅ ነው ጥያቄው። አሁን ምን ብሎ እንግዲህ ሁሉን የሚችል አምላክ ሲጠይቀው ምን ብሎ ነው የሚመልሰው? ከዛ ሰለሞን በጣም አስገራሚ ነበርና እኔ በአባቴ ዙፋን ላይ ተቀምጫለሁኝ አለ። ያለሁት ደግሞ በዚህ በታላቅ ሕዝብ ፊት ነው። በዚህ በታላቅ ሕዝብ ፊት ላይ ሾመኸኛል። እኔ ደግሞ መግቢያና መውጫዬን የማላውቅ ብላቴና ነኝ፣ አላውቅም። ይህንን ሕዝብ እንዴት እንደምመራው አላውቅም። ስለዚህ ይህንን ሕዝብ የምመራበትን ጥበበኛና አስተዋይ ልብ ስጠኝ አለው። ከዚህ ይህን ጠየቀ። በጣም በጣም አስደናቂ ነበረ የጠየቀው ነገር፣ ማለት ሰውን ሳይሆን ፈጣሪ የተደነቀበት መልስን ጥያቄ ነበር የጠየቀው። እና ምን አለው አምላኩ? የጠላቶችህን አንገት መጠየቅ ትችል ነበር አለው። የጠላቶችህን አንገት፣ ጠላቶችህን አጥፋልኝ ማለት ትችል ነበር አለው። ለራስህ ብልጽግናን መጠየቅ ትችል ነበር። ለራስህ ክብርን መጠየቅ ትችል ነበር። ለራስህ ረዥም ዘመን ረዥም ዕድሜ መጠየቅ ትችል ነበር። ግን አንተ ሕዝቤን ለመምራት ጥበብና ማስተዋልን ጠየቅክ አለው። እና he was impressed። አምላክ impressed ሲሆን አስቢው። ስለዚህ አለው ከአንተ በፊት ማንም እንዳልነበረ ከአንተ በኋላ ማንም እንዳይኖር አድርጌ ጥበበኛና አስተዋይ ልቦና ሰጥቻለሁ አለ። ትልቅ wisdom፣ understanding፣ knowledge ሰጠው። ለዚህ ነው አሁን ጠቢቡ ሰለሞን ብለን የምናነሳ። የመጨረሻውን ከአንተ በፊትም እንደሌለ ከአንተ በኋላም አይኖርም አለው። እሱ ብቻ አይደለም፣ ከነገስታት ማንም እንዳይመስልህ አድርጌ ደግሞ ባለጸግነትና ክብርን፣ ሀብትና ክብርን፣ honor, wealth and honor ሰጥቻለሁ አለው። ያልጠየቀው። ይህን ሁሉ ያደረገለት ለምንድን ነው? ምን እንድሰጥህ ለምን ሲለው የመለሰው መልስ በጣም impressive ስለነበረ፣ አስደናቂ ነበር። አሁን ተመልካቾቻችን እንዲጠይቁና እንዲመልሱ የምፈልገው ነገር ምንድን ነው የምትፈልገው? በትክክል የልብህ መሻት ምንድን ነው? እኔ ወጣት እያለሁ ምን እል ነበር መሰለሽ? ዩኒቨርሲቲ ከፍታለሁ እላለሁ። ከዛ ሆስፒታል ከፍታለሁ እላለሁ። ከዛ ቤተ ክርስቲያን፣ ትልቅ ብዙ ሺህ የሚይዝ ቤተ ክርስቲያን እከፍታለሁ እላለሁ። አሁን ብትጠይቅኝስ ዩኒቨርሲቲም አልከፍትም፣ ሆስፒታልም አልከፍትም፣ ቤተ ክርስቲያንም አልከፍትም። ለምን? ፍላጎቴን አውቄዋለሁ። የተመራሁበትንም መንገድ አውቃለሁ። ግን የምፈልጋቸው ነገሮች አሉ። በአፍሪካ እየዞርኩ lecture ማድረግ እፈልጋለሁ። በየቦታው በዩኒቨርሲቲዎች ማስተማር እፈልጋለሁ። Training ኦች መስጠት እፈልጋለሁ። ስለዚህ የሚፈልጉትን ነገር አጣርተው exactly ምንድን ነው የምፈልገው ብለው ያንን organize አድርገው ቢቻል ጽፈውት የሚፈልጉትን ነገር መጠየቅ አለባቸው። ስለዚህ ይሄ ምን የሚለው ነው ወይም what የሚለው ነው።
ምን የሚለው ላይ ዶክተር፣ የሆነ ጊዜ እኔ ምን አስብ ነበረ፣ ሰዎች በጣም እንዳነሳኸው ከባድ ይሆንባቸዋል የምር ምን እንደሚፈልጉ ማወቅና ቁጭ ብዬ ሳስብ ምናልባት እኮ ሰዎች ምን እንደሚፈልጉ ለማወቅ ራሳቸውን ከሞቱ በኋላ ያስቡና እላለሁኝ። ሰዎች ከሞቱ በኋላ ምን እንዲሉላቸው ይፈልጋሉ? ምን እንዲነሳ እፈልጋለሁ? አሁን እኔ ካለፍኩ በኋላ በዚህ ምድር ምንድን ነው እንድባል የምፈልገው? ጵንኤል ምን አይነት ሴት ነበረች? ምን ምን አድርጋ አለፈች እንዲባል እፈልጋለሁ። እና ካለፍን በኋላ ሰዎች ስለኛ እንዲያነሱ የምንፈልገውን ነገር ቁጭ ብለን ካሰብን ምን እንደምንፈልግ ለማግኘት በጣም የሚረዳን ይመስለኛል።
በጣም።
እና ይሄንን ቁጭ ብለው ቢያስቡበት ተመልካቾችን መልካም ነው ብዬ አስባለሁ። ስናልፍ ምን እንበል፣ ልጆቻችን ምን አይነት ሰው ናቸው ይበሉን፣ ስራ ቦታ ለሀገራችን ምን አይነት ሰው ነው መባል የምፈልገው የሚለውን ነገር ማሰብ ለዚህ በጣም የሚረዳን ይመስለኛል። እና ያው ምን ላይ የተወሰነ ሀሳብ ለመጨመር ያህል።